ጎጠኝነት፣ ዘረኝነት ከቤተ መንግስቱ ባልተናነሰ መልኩ በቤተ ክህነቱ ብሎም በቤተ ክርስቲያኒቱ እጅግ ሰፍኖ መልቶ ሰፍቶ ይስተዋላልና ከዚህ አስነዋሪና ቀፋፊ ተግባር ሀሳብ እኛ ማህበረ ካህናት፣ ማህበረ ምዕመናን እንዴት መውጣት እንችላለን? እንዴትስ እንከላከለው? ምንስ እናድርግ?
እንደምን አመሻችሁ። ሀገሪቱንም ቤተክርስቲያኒቱንም አሁን እያወካት ያለው ትልቁ ችግር በዘርና በጎጥ ተመዳድቦ መከፋፈል፣ ቅድም መምህር እንዳሉት ውሾች አጥንት ይገጥማሉ እንዳሉት አጥንት ቆጠራ ላይ የተዋደቅን ያለንበት ጊዜ ነውና ይህንን በሽታ እንዴት መከላከል መቻል አለብን የሚል ነው። የመጀመሪያው ከቤተ መንግስቱ ይልቅ የሚለው ጥንቱን አባቶችን ከፋፍሎ ገና ቀብታ ማንገስ ቤተ ክርስቲያን በቅድስና የሚመራ ሀገር መሪ ሲሰጥ በነበረበት ሰዓት ታስታውሱት ከሆነ ታሪክ ሁልጊዜም እንደሚነግረን አሁንም ያለንበት ነፃነት እንደሚመሰክርልን ከሸዋ እስከ አድዋ ድረስ ዘምተው ወንዝና ተራራ ሳይገድባቸው ታሪክንም ስርዓትንም የጠበቁ እኔ ካህን ነኝ እኔ መምህር ነኝ ሳይሉ ሁሉም ጠላት ወደ መጣበት እንዲዘምቱ ያደረጉት እግዚአብሔርን የሚፈሩ መሪዎች በነበሩበት ሰዓት ነው። ይህ የመከፋፈሉ መንፈስ የመጣው እግዚአብሔርን የሚፈሩ ሰዎች አልፈው በጉልበትና በኃይል ሕዝብን መምራት የሚጀምሩ ሰዎች መጥተው ቤተ ክህነት ውስጥ ገብተው እግዚአብሔር የመረጣቸውን እግዚአብሔርን የሚያውቁ ከገዳም የተጠሩ አባቶችን ከፓትርያርክ ጀምሮ እስከታች ድረስ አሳደውና ገለው እነርሱ በሚፈልጉት ልክ በእነሱ ሳንባ የሚተነፍሱ ሰዎችን መሾም ከጀመሩ በኋላ ቤተ ክህነቱን ልክ በእነሱ ልክ ሰፍተውና በእነሱ ልክ አድርገው የሚመሩ ሰዎችን መምረጥ ጀመሩ። ብፁዕ አቡነ ቴዎፍሎስ ሲያልፉ በጊዜው የነበረው ሕገ መንግስት ለእርሱ የሚመቸኝ ብሎ በእርሱ ሀሳብ አመጣ። ምንም እንኳ የመንፈስ ቅዱስ እጅ የነበረበትና ፈቃደ እግዚአብሔር ያለበት ብፁዕ ቅዱስ አቡነ ተክለ ሃይማኖት ደጉ አባታችን ቢሆኑ ጳጳስን ለቤተ መንግስት አይመችም ብሎ መግደልና ማፈናቀል ከመጣ ጀምሮ የሚሾሙትና የሚሸለሙትን ሰዎች መንግስት በሱ ልክ እንዲተነፍሱ እያደረገ በሄደበት ጊዜ ከዚህ በኋላ ቤተ መንግስት ውስጥ ያለው ሀሳብ ቤተ መቅደስ ውስጥ መንገስ ጀመረ። ቤተ መንግስት ውስጥ ያለው የሙስናው፣ ቤተ መንግስት ውስጥ የሚታየው የዘረኝነቱ፣ ፈሪሃ እግዚአብሔር አልባ ሰዎች ቤተ መንግስት ውስጥ እንዳየን ሁሉ ፈሪሃ እግዚአብሔር የሌላቸውን ሰዎች ወደ ቤተ መቅደስ ውስጥ ማስገባት ተጀመረ። ሁሏ ነገር ሂሳብ ተኮር ሆነች። ጥንት ሀገርን የሚመሩ ሰዎች ከምንበላ ከምንጠጣ ብለው ለሀገር የሚጨነቁ ለሕዝብ የሚያዝኑ መሪዎች ነበሩ፣ ይታወቃል። ልክ እኛ አልፈው ሀገርን ሽጠው ራሳቸው ሀብት ንብረት መስርተው ለራሳቸው ስልጣን ማራዘም የሚያደርጉ ሰዎች ሲመጡ በቤተ ክህነቱ በኩል እንደዛው ለገንዘባቸውና ለደመወዛቸው ለስልጣናቸው ክብር የሚጨነቁ ሰዎችን እየተፈጠረ መጣ። የቤተ ክህነቱ የምናያቸው አሁን የምንመለከታቸው ነገሮች ስር ምንጫቸው እንዲበጠስና እንዲቆረጥ ከመንፈሳዊ ሕይወት እንዲለይ ተደርጎ የተሰራው በዚያኛው ቤት በኩል ስለሆነ አሁንም እንደምታዩት በዚህኛው በኩል የዚህኛው ቋንቋ ተናጋሪ እንዲህ አይነት ጳጳስ ይሾም የሚለው ይህ የዘረኝነት መንፈስ ከዚያኛው ቤት ተጽፎ የመጣ በአደገኛው ፈሪሃ እግዚአብሔር ከሌላቸው ሰዎች የመነጨ ነው። መፍትሄው ምንድን ነው ወደሚል ነገር እንምጣ። መፍትሄው ምንድን ነው ወደሚል ነገር እንምጣ። እንግዲህ ከተለያየ ሰዎች ላይ ልናየው እንችላለን። ከተለያዩ ቤተ መቅደስ ላይ ካሉ፣ ሀገረ ስብከት ላይ ላሉ፣ ሲኖዶስ ላይ ካሉ፣ ትልቅ ከሚባሉ ትልቅ ኃላፊነት ከሰጣቸው ሰዎች ላይ ሁሉ ልናየው እንችላለን። ምንድን ነው ማድረግ ያለብን?
ምንድን ነው ማድረግ ያለብን? አነ ዘክርስቶስ ማለት ነው የመጀመሪያው ነገር። እኔ የክርስቶስ ነኝ። እኔ ማን ነኝ? የክርስቶስ ነኝ። ምክንያቱም እኔ የክርስቶስ ነኝ የሚል ሰው፣ የክርስቶስን ሀሳብ የያዘ ሰው፣ እግዚአብሔር ያለው ሰው፣ የእግዚአብሔር የሆነ ሁሉ የእርሱ ይሆናል። ምን ብሏል ክርስቶስ? ዘበልዐ ሥጋየ ወሰትየ ደምየ አነ እሄሉ ምስሌሁ ወውእቱ ይሄሉ ምስሌየ። እርሱ ከኔ ጋር ይኖራል፣ እኔም ከእርሱ ጋር እኖራለሁ። የእርሱ የሆነው የእኔ ይሆናል፣ የእኔ የሆኑት ሁሉ የእርሱ ይሆናሉ። ስለዚህ የእግዚአብሔር መሆን ነው መፍትሄው። በሆነ አካባቢ፣ በሆነ ሰፈር፣ በሆነ መንደር የሚከፋፈሉትን ሰዎች ከተከተል ስንኳን መንግሥተ ሰማያት ባህር ዳርም አያኖርም። ከአባይ ማዶ፣ ከአባይ ወዲያ፣ ከአባይ ወዲህ ብለው ቀበሌ 4 ገበያ ገብተን እንዳንመጣ ስለሚያደርጉ ከኛ ይልቅ እኔ የክርስቶስ ነኝ የሚለውን ያዝ። ዘረኛ ሰው እግዚአብሔር የለው፣ ሀገር የለው፣ ሃይማኖት የለው፣ ሁሉ የኔ፣ ወንድም የለው፣ እህት የለው፣ እየጠበበ እየጠበበ ሲሄድ አስቡት። ቃየል ሁሉ የኔ ማለት ጀመረ። ዘረኛ ሰው እንደ ቃየል ነው፣ ነፍሰ ገዳይ፣ አሳዳጅ፣ በቀለኛ፣ ሁሉ የኔ፣ ወንድሙን ገሎ ለወንድሙ የተባለው ሁሉ ለእርሱ ማድረግ የሚሻል። ስለዚህ በጣም ይህ አስከፊ በሽታ ኩን ርዑደ ወድንጉፀ እንደተባለው ሲደነግጥ፣ ሲባባ፣ ሲጨነቅ ነው። የእግዚአብሔር የሆነ ሰው፣ እኔ የእግዚአብሔር ነኝ የሚል ሰው ግን የእግዚአብሔር የሆኑት ሁሉ የእርሱ ይሆናሉ፣ የእርሱ ይሆናሉ። ጠላት የሚባል ነገር አይኖረውም። አራዊቱ ሁሉ የእርሱ ይሆናሉ። የኔታ ወልደ ሰንበት የሚባሉ እዚህ ጎንደር ላይ ትልቅ መምህር ነበሩ እና ሲያስተምሩ ውለው 11 ሰዓት ምሳ ሊበሉ የተቆለለችላቸውን ዳቢ ሲያቀርቡ አይጦቹ ዙሪያውን ይሰበሰቡና ያችን የእርሳቸውን መቁሉ ዙሪያውን ይቀረጥጣሉ። በዚህ ሰዓት ምን ይላሉ መሰላችሁ? ይህን ምግብ እግዚአብሔር ለእኔ ብቻ አይደለም የሰጠኝ፣ እናንተ ፍጥረቶቹ ናችሁ፣ እኔም ፍጥረቱ ነኝ። ለሁላችን ምግብ አይደለም የሰጠኝ። አራዊትን ሳይቀር መውደድ ይጀምራል። እና አባ ሳሙኤል የክርስቶስ ሲሆኑ፣ የእግዚአብሔር ሲሆኑ አንበሳውን እሾህ ወጋው ብለው ከአንበሳው እግር ስር እሾህ ማንቆር ይጀምራል። ሰው ከእግዚአብሔር ሲርቅ ከወንድሙ በር ላይ እሾህ መትከል ይጀምራል። የወንድሙን በር መውጫ ማሳጠር መዝጋት ይጀምራል። መዝጋት ይጀምራል። ከወንድሙ ሱቅ ላይ ወስዶ መተት መቅበር ይጀምራል። ዘረኛ እንዲህ ነው። እግዚአብሔር የለው፣ አገር የለው፣ ማንነት የለውም። ዘረኛ ይመስለናል በሰፈር፣ ይመስለናል በጎጥ ለጊዜው። ይሄ ከበሮ ነው። መጨረሻው ፈጽሞ ራስን እስከ ማጥፋት ድረስ የሚያደርስ፣ ሰው በራሱ ላይ ዘረኛ እስከ መሆን ድረስ ይደርሳል። ከአካል ክፍሉ ሳይቀር ለያይቶ እስከ መውደድ፣ የተወሰነ አካሉ እስከ መጥላት የሚያደርስ ነው። በጣም ይሄ አደገኛ ካንሰር ነው። ስለዚህ መፍትሄው እኔ የእግዚአብሔር፣ አነ ውእቱ ሐረገ ወይን አንትሙኒ አዕጹቂሁ፣ እኔ የወይን ግንድ ነኝ፣ እናንተ ምንድን ናችሁ? ቅርንጫፎች ናችሁ። እኔ የወይኑ ቅርንጫፍ ነኝ በማለት መድኃኒቱ ይኸው ከወይኑ ግንድ በመብቀል ብቻ። ከሰፈር ከበቀል፣ ከወንዝ ከበቀል፣ ከቦታ ከበቀል ምድራዊ ሆነን ነው መቀር። አባታችን ሆይ በየት የምትኖር፣ በየት የምትኖር? በሰማይ የሚኖር ነው። መንደር የለውም፣ ሰፈር የለውም። ሰፈረኞች ሃይማኖት የላቸውም፣ ሃይማኖት የላቸውም፣ እግዚአብሔር የላቸውም። እግዚአብሔር የሌለው ሰው ደግሞ ሁሉ የለውም። ለሚያምን ሰው ግን ሁሉ ምን ይላል? ይቻላል። ኩሉ የአምን ለዘይትከሀል፣ ኩሉ የአምን። ባዕድ ዘመድ፣ ኃጥእ ጻድቅ፣ አማኒ መናፍቅ ሳይሉ ለአራዊቱ ሳይቀር ይራሩ የነበሩት አነ ውእቱ ካለው ከክርስቶስ ከወይኑ ግንድ የበቀሉ ናቸው። ስለዚህ ከወይኑ ግንድ መብቀል፣ የወይኑ ቅርንጫፍ መሆን፣ እኔ ክርስቶስ ነኝ ማለት ይጠይቃል። ሰፈር መንደር የሚቆጥሩ የንስሐ አባቶች ካሏችሁ እነሱን አሰናብቷቸው፣ አያጸድቋችሁ፣ መንግሥተ ሰማያት አያስገቡ። እዚች ሀገር እንኳ አያኖሯችሁ እንኳ መንግሥተ ሰማያት እነሱን መለየት መተው። በሰፈር በመንደር የሚያምኑ ካህናት ካሉ የንስሐ አባት እናቶቻቸው አስረክቡ፣ ተዋቸው። ምክንያቱም አይጠቅሙንማ። ክርስቶስ የሞተለትን ሕዝብ እንድንጠላ በተራራ በኮረብታ የሚከፋፍሉ ከሆነ፣ መላው ጠቅላላ ያንተ ነው እየተባለ በሰፈር የሚያጥሩን ከሆነ ከእግዚአብሔር እየለዩን ነው፣ ወደ እግዚአብሔር እያቀረቡን አይደለም። ሊጠቅሙን አይችሉም ፈጽሞ እንዲህ አይነቶች። ከእነዚህ መራቅ እነዚህን መራቅ ይጠይቃል።
እንዲህ ካልሆነ መንግሥተ ሰማያት መግባት አይቻልም። ስለዚህ ዘረኝነት በጣም በጣም ነግሶ ይታያል። በተለይ እንደው በባህር ዳር ልክ ነው የተነሳው ጥያቄው። ክርስቶስ ዛሬ ቢመጣ እንደው የት ነህ? ልክ ያች ሳምራዊቷ ሴት የጠየቀችው የለም፣ ውሃ ስጪኝ አላት። ጣውቶት ክርስቶስ ውሃ ስጪኝ ሲላት አይሁዳዊ አይደለም ከዘር ጀመረች። አያችሁ፣ ክርስቶስን ሳይቀር ከዘር ነው መቁጠር የሚጀምር። አቡነ ገብረ መንፈስ ቅዱስ ግብፃዊ ናቸው ከማለት ይጀምራል። አያችሁ፣ ገብረ መንፈስ ቅዱስ የለው፣ ቅድስት አርሴማ የለችው። በሰፈር ነው የሚያምኑ የዚህ ሰው ፈጽሞ ሩቅ ነው የሚያደርገው። ሰው ከዚያ ጠባይ ቀስ አድርጎ ነገሩን ሲያስረዳት ምሳሌውን ሲነግራት ግን ተሸክመው የመጣችውን ዕቃ ጥላው ሄደችና ለዓለም ሁሉ መድኃኒት የሚሰጥ የመጣውን ክርስቶስ ኑ ስሙት ማለት ጀመረች። አያችሁ፣ ሰው ዘር ሲጠፋለት ክርስቶስን ስሙት እያለ መናገር ይጀምራል። እንግዲህ የነገሌ ቃል የነገሌ ብሎ መናገር አይጀምር። እንዲህ በሰፈር እየተከፋፈል በመንደር እየተከፋፈል ጫካ ሆነን የአጽራረ ቤተክርስቲያን ከተማዎች ሆነናል። ጠላቶቻችን እንደ ከተማ እንደ ጫካ ሆነን እያሳደግናቸው። ስለዚህ ጠላቶቻችን ለይተን ለመዋጋት ስርዓተ ቤተክርስቲያን የሚያፈርሱትን ከስርዓት አንጻር ቀኖናውን ለመጠበቅ እንዲመች እኔ የክርስቶስ ነኝ ማለት ሲጀምር እኔ የክርስቶስ ብላለች እኮ የያዕቆብ ዘግሙድ እናት። ያዕቆብ ዘግሙድ ማለት አጽቃጽቆ እየተቆረጠ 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 በጉልበት በጉልበቷ ልክ ጣቶቹ እዚህ እጁ አንገት እንዲህ እየተቆራረጠ ቢቀሩ ብቻ አንገቱና ሆዱ ብቻ ሲቀር ድረስ እየተንከባለለ እንደ ግንድ ያስተምር የነበረ ያዕቆብ ዘግሙድ የተጎማመደው የተቆራረጠው ያዕቆብ ማለት ነው። ይህ ያዕቆብ በሆነ ዘመን እናቱ ያስተማረችው ያሳደገችበትን ሃይማኖት ተወና ከሌላ ሃይማኖት ሲሄድ አነ ዘክርስቶስ ወአንተ ዘዲያብሎስ አለችው። እኔ የክርስቶስ ነኝ፣ አንተ የዲያብሎስ ነህ። ከዛሬ ጀምሮ አንተና እኔ በፍጹም በመንግስተ ሰማያት እኔ አንተ በገሃነመ እሳት ነው የምትኖረው። ልጄ ከዛሬ ጀምሮ የኔ አይደለም ስትለው ተመለሰና በእናቱ ሃይማኖት ጸንቶ አካሉ ተቆራርጦ እስከሚያልቅ ድረስ ያዕቆብ ዘግሙድ ተብሎ እስከሚጠራ ድረስ አነ ዘክርስቶስ እያለ አስተምሯል። ሰው ስለ ሃይማኖቱ ሲቆም እንዲህ ያስተምራል። አለበለዚያ ከባድ ነው። የሚወዷቸውን እንዴ አስቡት እንጂ የዘረኝነት ክፋቱን እስኪ አስቡት። የአማራ በሬዎች ናቸው ተብሎ ሲገደሉ ታስታውስ ከብቶችን ሳይቀር የእንዲህ አይነት አካባቢ ከብቶች ናቸው ተብሎ እስከ ማስገደል ይደርሳል። ለከብቶች ዘር ሰፈር እስከ መቁጠር ይደርሳል። ዘረኛ ሰው እስከዚህ ነው የሚከፋው፣ እስከዚህ ነው የሚከፋው። የክርስቶስ ሲሆን ግን ሁሉ የኔ ማለት ጠላቱን ሳይቀር። አንድ አስራተ ወልድ የተባለ ጻድቅ እያስተማረ በመንደሩ ሁሉ እየሄደ እየሰበከ ሲያስተምር አንድ ረድ ተከተለ። ሲያስተምር እየዋለ አብሮት ያድራል እና ልክ ይህንን ድውይ የምትፈውስበትን ሙት የምታስነሳበትን ጸጋ እባክህ ለእኔ ስጠኝና እኔም በአንድ አካባቢ ሄጄ ሙት እያነሳሁ ድውይ እየፈወስኩ የጾም ቆሎ የበዓል ዶሮ እየተባልኩ በፋሲካው ቅልጥሙ በበዓል በጾሙ ደግሞ ቆሎ እየመጣልኝ እንደ ልቤ እንድኖር እባክህ ያንተ ስልጣን ስጠኝ አለ። ፈጽሞ ይሄማ ላንተ አይገባም። ልክ ቅዱስ ጴጥሮስ በገንዘብ ልትገዛው ትፈልጋለህን ብሎ እንዳሰናበተው ፈጽሞ ለአንተ አይገባም፣ ለአንተ የሚገባ መማር፣ መጾም፣ መጸለይ ነው ብሎ ሲለው ምን ያደርጋል መሰላችሁ? አስራተ ወልድ ሲያስተምር ውሎ ከሚያድርበት ቤት ያለውን የሚያድርባቸውን ሰዎች ልጅ ገደለና ያ አስራተ ወልድን የሚከተለው ረዱ የሚከተለው ሰው የሚያድርባቸውን ሰዎች ልጅ ገደለና ወስዶ ከአስራተ ወልድ በር ከተኛበት ላይ አስቀምጦ ሄደና ቀስቅሶ አረ ልጃችሁን የመነኩሴ ነው ሙት ያነሳል ድውይ ይፈውሳል የምትሉት ገደለላችሁ፣ ሳይወጣ ቶሎ ጊዜ ኑ አለና ቀሰቀሳቸው። ሰዎቹ ሲነሱ ልጃቸው ሙቶ ከዚያ በቃ ያስተምረናል ካሉት መነኩሴ በር ወድቋል። እንዴ እኛ ከእግዚአብሔር የተላከ እግዚአብሔር ወንጌል የሚያስተምር መነኩሴ ነው ስንል አስጠግተን ቤት ሰጥተን ልጃችን ትገልብን ምንድን ነው ያደረግን አሉና ሲይዙት፣ አይ እኔም ገደልኩት ሌላም ገደለው፣ ለማንኛውም ልጁ ይነሳና ይናገር አላቸው። በስመ አብ ወወልድ ወመንፈስ ቅዱስ አልና ባያተበት የሞተው ልጅ አፈፍ ብሎ ብድግ አለ።
ይህስ አልገደለኝም፣ የገደለኝ ይሄኛው ነው። በዚህ ጊዜ እኒያ ሰዎች እንዴት ከእግዚአብሔር የተላከውን ታላቅ ሐዋርያ ሊያስገድለን ቆይቶ ነው። ስለዚህ ይሄኛው ሰው በዚህኛው ፈንታ መገደል አለበት ሲሉ ይህን አስነስቼ ይህን ከገደልኩትና ምኑን ሐዋርያ ሆንኩት አላየች። ይህኛውን አስነስቼ ይህን ከገደልኩት ምኑን ሐዋርያ ሆንኩት? ለዚህኛው ሰው መከታ ብለን ያኛውን ሰው እንዲገደል ካደረገ ምንም ክርስትና አይደለም። ምንም ክርስትና አይደለም። በሰፈር በመንደር በጎጥ ተከፋፍለን ይሄኛውን በለው ይሄኛውን ግደለው የምንል ከሆነ ምኑን የክርስቶስ ቅርንጫፎች ሆነ። ስለዚህ ክርስቲያኖች መድኃኒቱ እኔ የእግዚአብሔር ነኝ፣ እኔ የክርስቶስ ነኝ ማለት ነው። ከእንዲህ አይነት በሽታ እግዚአብሔር ይጠብቀን። እግዚአብሔር ይስጥልን።